ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን ዋላችሁ? በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንደ አስለመድነው በየሳምንቱ የምንማረው ተከታታይ ትምህርት አለን። ከዚያ በመነሳት ትምህርታችን ወደፊት እንቀጥላለን። ከዛ በፊት መዝሙር እንዘምራለን። መዝሙሩ አማኑኤል ጌታዬ ሆይ በምሕረት ተቀበለኝ የሚል መዝሙር ይሆናል። በሥላሴ ቸርነት በሥላሴ ፈቃድ እንዘምር። አማኑኤል ጌታዬ ሆይ በምሕረት ተቀበለኝ። አማኑኤል ጌታዬ ሆይ በምሕረት ተቀበለኝ። ኃጢአትን ልጅህ ዳግም እንዳይገዛኝ፣ ኃጢአትን ልጅህ ዳግም እንዳይገዛኝ፣ ኃይልህን አንተ አልብሰኝ። ኃጢአትን ልጅህ ዳግም እንዳይገዛኝ፣ ኃጢአትን ልጅህ ዳግም እንዳይገዛኝ፣ ኃይልህን አንተ አልብሰኝ። አማኑኤል ጌታዬ ሆይ በምሕረት ተቀበለኝ። አማኑኤል ጌታዬ ሆይ በምሕረት ተቀበለኝ። ኃጢአትን ልጅህ ዳግም እንዳይገዛኝ፣ ኃጢአትን ልጅህ ዳግም እንዳይገዛኝ፣ ኃይልህን አንተ አልብሰኝም። ኃጢአትን ልጅህ ዳግም እንዳይገዛኝ፣ ኃጢአትን ልጅህ ዳግም እንዳይገዛኝ፣ ኃይልህን አንተ አልብሰኝ። አማኑኤል ጌታዬ ሆይ በምሕረት ተቀበለኝ። አማኑኤል ጌታዬ ሆይ በምሕረት ተቀበለኝ። ኃጢአትን ልጅህ ዳግም እንዳይገዛኝ፣ ኃጢአትን ልጅህ ዳግም እንዳይገዛኝ፣ ኃይልህን አንተ አልብሰኝ። ኃጢአትን ልጅህ ዳግም እንዳይገዛኝ፣ ኃጢአትን ልጅህ ዳግም እንዳይገዛኝ፣ ኃይልህን አንተ አልብሰኝ። ስለ መዝሙሩ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሁላችንም አብረን ዘምረናል። ለሁላችንም ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማን። ወደ ትምህርታችን እንሄዳለን። ታስታውሱ ከሆነ ዘወትር ረቡዕ የምንማረው የእግዚአብሔር ሕግ ፍጹም ነው በሚል ርዕስ መነሻነት ነው። በዚህም ትምህርታችን አንደኛ የእግዚአብሔር ሕግ ፍጹም ነው፣ ሕግጋቱ እነማን ናቸው ወደሚለው መጥተን በዋናነት እግዚአብሔር የሰው ልጆች በምድር ሲኖሩ እንደ መመሪያ እንዲሆናቸው የሰጠውን አስርቱ ትእዛዛት የኦሪቱን ይዘን አራተኛው ትእዛዝ ላይ ደርሰናል። በአራተኛው ትእዛዝ እናትህንና አባትህን አክብር የሚል ሕግ ነው፣ ትእዛዝ ነው የእግዚአብሔር ሕግ። በዚህ ውስጥ እናትን አባትን ማክበር ማለት ምን ማለት ነው የሚለውን አይተናል። እናትና አባት እንደ አምላክ አይደሉም፣ ጣዖት አይደሉም፣ አይመለኩም። ሰይጣንም እና ሰራዊቱ አጋንንትም አይደሉም፣ አይረገሙም፣ አይወገዙም። እንደገና ደግሞ እንደ ባሪያ፣ እንደ አገልጋይ፣ እንደ ቁስም አይደሉም፣ መጠቀሚያም ልናደርጋቸው አይገባም የሚለውን አይተን ነበረ። እናትና አባትን አክብር ሲባል የምናከብረው እንዴት ነው? ቃላቸውን በመስማትና በመታዘዝ ነው። እናት አባትን ለማክበር ቅድመ ሁኔታ ማስቀመጥ የለብንም። አላሳደጉንም፣ እንደምንፈልገው አላኖሩንም፣ አልጠቀሙንም፣ የት እናውቃቸዋለን፣ ጥለውን ሂደዋል የሚል ነገር አይሰራም ማለት ነው። እናትህንና አባትህን ምን አድርግ ነው የሚለው? አክብር፣ ያለምንም ቅድመ ሁኔታ። ሕፃን ብንሆንም ጎልማሶች ብንሆንም አረጋውያን ብንሆንም ምን ማድረግ አለብን? እናትና አባቶቻችንን ማክበር አለብን ያለ ምንም ቅድመ ሁኔታ። ማለት እኛ ምንም ብንሆን፣ ብናገባም ብንወልድም አባቶች እናቶች ብንሆንም እናትና አባት መከበር አለባቸው። እናትና አባት በምንም አይነት condition ውስጥ ቢሆኑም ማለት ነው። እና አላቸው ምንም አይቸግራቸውም ይላል አንዳንድ ሰው ደግሞ እናትና አባቱን ማለት ነው። ስለዚህ እንዲመረቅ ማድረግ ያለበት ነገር አለ፣ እንዲመሰገን እናት አባቱን ማስደሰት አለበት። እና ደርሰው ልጆች እኮ ቢኖራቸውም ወላጆች ሲያደርጉላቸው ከልጅ ደስ ይላቸዋል። ልጄ ደርሶ በቅቶ አስቦ ደግሞ ይሄን አደረገ ይላሉ ማለት ነው። ስለዚህ ምንም አልጎደለባቸውም አይባልም ማለት ነው። የጎደላቸውን ብቻ ታይቶ አይደለም የሚደረገው እና ቅድመ ሁኔታ እንዳናስቀምጥ ነው። እናት አባትን ቃላቸውን መስማት መታዘዝ ያስፈልጋል። የት ድረስ ለሚለው ያው አናመልካቸውም በሚለው ውስጥ አይተነዋል። እና ሕፃናት ወላጆቻቸውን እንደ አምላክ ይቆጥሯቸዋል፣ በጨቅላነት ዘመናቸው ማለት ነው። ትንሽ ከፍ ሲሉ ደግሞ እናትና አባቴ ምንም አያውቁም አልተማሩም ብለው መቀለድ፣ መዘበት፣ ወላጆቻቸውን ማማት፣ ማሾፍ፣ ማታለል፣ መሸፋፈን፣ መደባበቅ ይጀምራሉ ማለት ነው። እና እንዲህ ያለ ነገር ከወላጅ ጋር አይሰራም። እናት አባትን አክብር ያለ እግዚአብሔር ነው እና ማውገዝም አይገባም። መቆጣት፣ ድምፅን ከፍ አድርጎ እናት አባትን መናገር ትክክል አይደለም። እና ዛሬ ልጆች ዱላ ነው የሚቀራቸው። በእውነቱ ክርክራቸው ልብ አውልቅ ይሆናል። ቁጣቸው፣ ጩኸታቸው እና ግንባር ሲቋጥሩባቸው መለስ አይሉም፣ ጥርስ ሲነክሱባቸው መለስ አይሉም። የእናት የአባት ገጽ አይቶ እኛ በአደግንበት በማህበረሰባችን በእኛ እድሜ ያለውን ነው የምናወራው፣ ሩቅም ሳንሄድ ማለት ነው። በአይን ጥቅሻ በከንፈር ንክሻ እየተባለ እናት አባት በምልክት የፈለጉትን ነገር ሊያስፈጽሙን ይችላሉ። ስላላዩንም ስላዩንም አይደለም። ይህን ያህል ማይል ርቀን ሄደን በስልክ በቀጭን ትዕዛዝ ይበቃል። ልጅ አዝንብሃለሁ ካሉ እና አሳልፌ እሰጣለሁ፣ ረግማለሁ፣ ልጄ መርቃለሁ እንዲህ አድርግ ካሉም ሁለቱም ከባድ ቃል ነው ከወላጅ ከመጣ። የካህን ቃል እንደ ግዝት ነው አይደል የምንፈራው፣ የእናት የአባትስ ቃል እና ስለዚህ በጣም በጥንቃቄ ወላጅን ማክበር ያስፈልጋል፣ መስማት ያስፈልጋል። እነዚህ ነጥቦች በጣም መታየት ያለባቸው ናቸው። ስለዚህ ቃላቸውን መስማት፣ መታዘዝ፣ ማክበር፣ መርዳት ማለት ሁለት ማክበር ማለት ይሄ ነው። ቃላቸውን መስማትና መታዘዝ አይደለም። ሌላውሳ መርዳት፣ በችግራቸው ሁሉ መርዳት፣ ማስታመም፣ ማሳከም፣ የሚበሉትን የሚጠጡትን የሚያሻቸውን ነገር ከዛም አልፎ ደግሞ ከሰው ጋር ስለኖሩ ለቤተ ክርስቲያን የሚሰጡትን እንዳይቸግራቸው ቤተ ክርስቲያን ሲሄዱ ስጡ፣ ይሄንን ጸልዩልን ማለት ያስፈልጋል። በእጃቸውም ደግሞ የተቸገረ ሲያዩ ልባቸው ቢኖረኝ የለመዱት ይኖራል፣ አደርገው ነበር ይላሉ። እንዳይቸግራችሁ ይሄን ለቸገረው፣ ለጎረቤት፣ ለምታውቁት፣ ለወዳጆች አድርጉላቸው። በማህበራዊ ኑሮ ተሳተፉ ማለት ያስፈልጋል። በምንችለው ሁሉ ማድረግ። ይሄ ሲሆን የራሳችን ቤተሰብ መስርተን የምንኖር ሰዎች በባል በሚስት በፈቃድ በምክክር በአንድነት ያለ አድሎ ያለ ልዩነት በመመካከር ይህ ይሻላል ይህ ይሻላል እያልን ማለት በፍቅር ልናደርገው የሚገባ የራሳችንን ቤት ሳንበድለው መደረግ እንዳለበት በፍቅር መደረግ እንዳለበት ይህን ሁሉ ነጥብ አንስተን ነበረ እና የታዘዙትን እስከ ሞት ድረስ እንደነ ይስሐቅን፣ ወላጆቻችን የረዱትን ደግሞ እንደነ ዮሴፍ ያሉትን፣ ዮሴፍ ግብፅ ተሰዶ አባቱን ወንድሞቹን አምጥቶ አጠገቡ እያኖረ ደግፏል። ተመልከቱ፣ እናት አባቱን ብቻ አይደለም ወንድሞቹን ጭምር ነው አምጥቶ እየደገፈ እየተንከባከበ ያኖረው። ስለዚህ ልጅ እንዲህ ያለ ኃላፊነት አለበት። ወንድማማች እህትማማችም ሲደጋገፉ ሲተባበሩ ወላጅ ደስ ይለዋል። ሌላው ደግሞ በመጨረሻ ያነሳነው ትልቅ ቁም ነገር ታስታውሱ እንደሆነ ወላጆቻችን እነሱ በሚሹት መንገድ መርዳት አለብን። ያ ማለት ገንዘብ መስጠት ብቻ አይደለም፣ በሱ ብቻ እንዳናየው። አንዳንድ ጊዜ ተቆራጭ ማድረግን ብቻ መርዳት አድርገው የሚቆጥሩት ሰዎች አሉ። ግን ደግሞ ወላጆች የልጆችን ዓይን ማየት ይፈልጋሉ አይደለም? ድምፃቸውን መስማት ይፈልጋሉ። ስለዚህ እንድንጠይቃቸው፣ እንድናያቸው፣ እንድናገኛ፣ እንድናጫውታቸው፣ ከዛ አልፎስ በእኛ በሚሆነው ነገር ደግሞ ሐሳብ ይገባቸዋል። ልጄ ምን የት ቦታ ወድቋል፣ የት ቦታ ወድቃለች ይላሉ አይደለም? ስለዚህ በደንብ ተምሮ ውጤታማ መሆን ወላጅን መርዳት ነው። በጣም የሚገርማቸው እኛ ለነሱ እንደ ቁስል ነን፣ እናማቸዋለን፣ ያሳስባቸዋል የኛ ጉዳይ። ስለዚህ ሰርተን በምናደርገው ብቻ አይደለም የምንረዳቸው ማለት ነው። የኛ ውጤታማ መሆን ራሱ እነሱን መርዳት ነው። ተምረን ሰርተን ገንዘብ ስንይዝ ብቻ አይደለም የሚደሰቱት፣ ሰው የሚኖረውን ሕይወት አሟልተን ስንኖር ነው። በሕግ በስርዓት ስንሄድ፣ ቤተክርስቲያን ስንሄድ ደስ ይላቸዋል። ይላቸዋል አይላቸውም? ወላጆች፣ ሃይማኖት ያላቸው ወላጆች እግዚአብሔርን ስናገለግል እሰይ መንገድ አልሳቱብኝም ይላሉ፣ ይጸልያሉ፣ እግዚአብሔርን ያውቃሉ የኔ ልጆች ይላሉ፣ ምንም አይሆኑብኝ ይላሉ ማለት ነው። ከክፉ መንገድ ርቀዋል ይላሉ። ደግሞ ቶሎ ወደ ሕግ ሲገባ፣ ሕግ መግባት ማለት በቤተክርስቲያን ቋንቋ አገላለጥ ትዳር መያዝ በስነ ስርዓት በሕግ መኖር ማለት ነው። ስለዚህ ደግሞ ወላጆች ልጆቻቸው ሲደርሱ ደግሞ ትዳር እንዲይዙ፣ ሕግ እንዲገቡ፣ ልጆች እንዲወልዱ፣ ቤት እንዲመሰርቱ ይፈልጋሉ። ይህም በአግባቡ ማድረግ ያስፈልጋል። ሰበብ ሳያበዙ ማለት ነው። ተፈጥሯዊ ነው። ለራሳችንም የሚጠቅመን መንገድ ነው። ለነሱ ብለን አይደለም የምናደርገው። በሰዓቱ በጊዜው ስናደርገው ግን ደስ እንደሚላቸው ማወቅ ያስፈልጋል። ያለ መስመር ስንሄድ ያዝናሉ። ተመልከቱ፣ በሽታ ላይ ይወድቁብናል ይላሉ። ያለ ሕግ ያለ ስርዓት ልጅ ወልደው ይመጣሉ ይላሉ፣ ይሰቀቃሉ። ተመልከቱ። እና ስለዚህ በሕግ በስርዓት ሁሉ ነገር ሲሆን መልካም ነውና ለወላጆች ይህን ማድረግ፣ ከዚያ እነሱ የሚጠጡትን ጽዋ ማህበር አባል ሆኖ ጽዋ አንስቶ ተረክቦ ጸሎታቸውን ዳዊታቸውን ይዞ ሃይማኖታቸውን አጥብቆ እነሱን መስሎ መኖር ያስፈልጋል። ካልሆነ ያዝናሉ። ስለዚህ ወላጅን ማክበር ማለት አርአያነታቸውን መልካቸውን መውሰድ አይደለም። በሁሉም ነገር በስነ ምግባር በሕይወታቸው እና ክፉ የእነሱን ደካማ ጎን በመተው መልካም መልካሙን በመውሰድ ማለት ነው። ይህን ሁሉ ማድረግ ይገባል የሚለውን እዚያ በኋላ እንግዲህ የተወሰኑ ነጥቦችን አንስተናል። ቀሪ የሚሆኑትን ደግሞ ዛሬ እንመለከታለን። ማጠቃለያ ሊሆን ይችላል የዛሬ ክፍላችን። ማጠቃለያነቱ ለአራተኛው ትእዛዝ ነው። ከአስርቱ ትእዛዛት አስርቱ ትእዛዛት ሙሉ በኦሪት ዘጸአት ምዕራፍ 20 ከቁጥር 1 ጀምሮ የሰፈረ ነው። ለዚህ ማጠቃለያ የሚሆነውን ዛሬ እናያለን። አንደኛ እናት አባቱን የሰደበ ይሙት ይላል መጽሐፍ ቅዱስ።
ይሙት። በኦሪቱ ቢሆን በድንጋይ ተወግሮ ይገደላል። ፈጽሞ ይገደል ይሙት ማለት። አሁን መቼም እናት አባቱን የሰደበ ሰው ይሙት ተብሎ በድንጋይ የሚወግረው የለም አይደለም። ግን ይህ ባይፈጸምበት ይሙት የሚለው ቃል ይሰራል እና ሞት ይገባዋል ማለት ይሆናል። አያችሁ፣ ከሞትም የነፍስ ሞት ማለት እግዚአብሔር ይፈርድበታል። እናት አባቱን ምንም የማያረግ ልጅ፣ የማያከብር ልጅ፣ እናት አባቱን የሰደበ የማክበር ተቃራኒ ነው መስደብ አይደል? ማቃለል እኮ ነው መስደብ፣ ማዋረድ። እንዴት ሰው አባቱን ይሰድባል? እንዴት ሰው እናቱን ይሰድባል? እናትና አባትን መስደብ ልብ በሉ፣ የራስን እናትና አባት ብቻ ማለት አይደለም። እናት የሁሉም እናት ክብሯ እናትነቷ እኩል ነው፣ የተለያየ አይደለም። ዛሬ ሰዎች ይጣሉና የተጣሉትን ሰው እናት ይሰድባሉ። የራስን እናት መስደብ ነው። የተጣሉትን ሰው አባት ይሰድባሉ፣ ክብር ይነካሉ። ተመልከቱ። ዛሬማ መች ማቆሚያ አለው? እኛ ተጣልተን እናትና አባትማ አንድ ቤት ነው አይደለም? ዘር ማንዘሩ ተቆርጥሮ ነው ሰው የሚሰደበው ማለት። ተመልከቱ ምን አይነት ከባድ ነገር እንደሆነ ማለት ነው። ስለዚህ እናት አባቱን የሰደበ ፈጽሞ ምን ይሁን? አዎ ይሞት ይላል። ስለዚህ እናት አባትን አክብር የሚለው ትእዛዝ መታዘዙ ቁም ነገሩን አይተናል። ማክበር ሰው መከባበር አለበት። ለመከበርም ማክበር ያስፈልጋል። ማክበር ግን ስንጀምር ከየት መጀመር አለበት? መነሻ መኖር አለበት። ማሳያ መኖር አለበት አይደል? ስለዚህ እግዚአብሔር እናትና አባትን አክብር አለ እንጂ እኮ ታላላቆችን፣ እናቶችን፣ አባቶችን በእናት በአባት አርአያነት ያሉትን ማንኛውም ሰዎችን አክብር ማለት እኮ ነው። ሲሰፋ እኮ እንደዚህ ነው። በዚህ ደረጃ በጣም በ large scale መከባበር የምንችለው በቤተሰብ ደረጃ መከባበር ከቻልን ብቻ ነው። ያ ካልሆነ ልንከባበር አንችልም። ስለዚህ ይህንን ነው ከግምት ውስጥ ማስገባትና መከባበር መጀመር ያለብን። ስለዚህ እንዲህ ያለ ዛሬ እንደምናየው አይነት መናናቅ፣ አንዱ አንዱን ማዋረድ፣ መሰዳደብ፣ መጠላላት ምን እንዳመጣ እናያለን። እና ማንንም መስደብ እንደማይገባ መጽሐፍ ቅዱስ ይነግረናል። የተሳደበ ሰው ምን አይነት ፍርድ እንደሚጠብቀው በወንጌል ተጽፏል። በማቴዎስ ወንጌል ምዕራፍ 5 ላይ ማንም ሰውን ወንድሙን ማለት ነው እና ጨርቅ ለባሽ አባተ ታናሽ ድሃ ብሎ የሰደበ ፍርድ ይገባዋል ይለናል። ተመልከቱ። እና ዲዳ ደንቆሮ ብሎ የሰደበ የሸንጎ ፍርድ ይገባዋል፣ ገሃነመ እሳት ፍርድ ይገባዋል ይላል። እንዲህ አድርጎ መጽሐፍ መሳደብ ማዋረድ ማለት ነው እኮ። ሌላውን ሰው ማቃለል ማዋረድ የለባችሁም በቃልም ባነጋገርም ይላል። ስለዚህ ሰው እናት አባቱን ማክበር አለበት። ሌላውንም አባቱን፣ አበነፍሱን፣ ካህኑን፣ ካህናቱን፣ መምህራኑን፣ የቤተክርስቲያኑን አባቶች፣ ሌሎችንም ሰዎች ወላጆች፣ አባቶች፣ ታላላቆችን፣ ወንድሞች፣ እህቶችን እኒህን ሁሉ ማክበር አለበት እና ስለዚህ የኛ የራሳችን ከሆነው መጀመር እንዳለብን ይልቁንም ለገዛ ቤተሰቦቹ የማያስብ ሃይማኖቱን ከካደ ይልቅ የሚከፋ ነው የሚለውን ቃል ጠቅሰን ተመልክተን ነበር። ስለዚህ ማክበር ይገባል። እናት አባትን ማክበር ይገባል። ሌላውንም ሁሉ ማክበር ይገባል። ማዋረድ ፍርድ አለበት ነው እና እናት አባቱን የሰደበ ይሙት ይላል። በኦሪት ዘሌዋውያን ምዕራፍ 19 ቁጥር 3 ላይ የተጻፈ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 15 ቁጥር 4 ላይ በእውነቱ ደግሞ ጠቅሶታል። እናት አባቱን የሰደበ ፈጽሞ ይሙት የሚለውን ቃል የማቴዎስ ወንጌል ምዕራፍ 15 ቁጥር 4 ላይ እንዲህ ይላል። እርሱም መልሶ እንዲህ አላቸው፣ እናንተስ ስለ ወጋችሁ ይላል ፈሪሳውያንን ሲገስጻቸው፣ ስለ ወጋችሁ የእግዚአብሔርን ትእዛዝ ስለምን ትተላለፋላችሁ? እግዚአብሔር ትእዛዝ አዟል። የእሱን ትእዛዝ ስለ ራሳችሁ ወግና ስርዓት፣ ልማድ ባህል ብላችሁ ዋናውን የእግዚአብሔርን ትእዛዙን ለምን ታፈርሱታላችሁ? ለምን ትተላለፋላችሁ? ያንን አለ። ተመልከቱ። እግዚአብሔር ምሳሌ ያመጣል። እኛ ምን አድርገን ነው የእግዚአብሔርን ሕግ የተላለፍነው እንዳይሉት ደግሞ ምን ይላል? እግዚአብሔር አባትህን እናትህን አክብር። አያችሁ፣ እንዲህ ብለዋል አይደል? በኦሪት ዘጸአት የተጻፈ ነው። እግዚአብሔር አባትህን እናትህን አክብር ይልና ደግሞ አባት ወይም እናቱን የሰደበ ፈጽሞ ይሙት ብሏል ይላል። ይሄ ደግሞ ኦሪት ዘሌዋውያን ምዕራፍ 19 ላይ የተጻፈ ነው። እናት አባትን አክብር ከአስርቱ ትእዛዛት አንዱ ነው አይደል? እናት አባቱን የሰደበ ይሙት የሚለው የፍርድ ትእዛዝ በኦሪት ዘሌዋውያን ምዕራፍ 19 ላይ አለ። ሁለቱንም ነው የጠቀሰው፣ ኦሪት ዘጸአትንም ዘሌዋውያንንም። እናት አባትን አክብር ብሏል እግዚአብሔር። ደግሞ ይላል፣ ይሄ ብቻ አይደለም፣ እናት አባቱን የሰደበ ፈጽሞ ይሙት ብሏልና። እናንተ ግን ፈሪሳውያንን ነው እንዲህ የሚለው፣ አባቱን ወይም እናቱን ከኔ የምጠቀምበት መባ ነው የሚል ሁሉ አባቱን ወይም እናቱን አያከብርም ትላላችሁ፣ ስለ ወጋችሁም የእግዚአብሔርን ቃል ሻራችሁ ይላል። እና ትንሽ ለማብራራት ሐሳቡን ኃይለ ቃሉን አሁን ያነበብነውን በኦሪት ልጅ ሲወለድ የበኩር ልጅ ከሆነ ለቤተ መቅደስ ይሰጣል፣ ለአገልግሎት ማለት ነው። እና የእግዚአብሔር አገልጋይ ሆኖ ይኖራል። አሁን ሁሉም ቤተሰብ በኩር የሆነውን ልጁን ሲያመጣ ለቤተ እግዚአብሔር የተሰጠው ሰው ይበዛል አይበዛም? አገልጋዩ ይበዛል፣ ከቁጥር በላይ ይሆናል ማለት ነው። ያ ሲሆን ቤተ ክርስቲያን ቤተ መቅደሲቱ በቂ አገልጋይ ካገኘች በኋላ የሚመጡትን ደግሞ ለማስቀረት ሌላ አማራጭ እድል ስርዓት ተሰራ ማለት ነው። አንድ ሰው የበኩር ልጁን አምጥቶ መስጠት አለበት። ከፈለገ ግን አለመስጠት ከፈለገ ልዋጭ ገንዘብ ሰጥቶ ለቤተ መቅደስ አስገብቶ ልጁን ማስቀረት ይችላል። ይህ ተብሎ ስርዓት ሲሰራ አንዳንዱ አምጥቶ ልጁን ለቤተ መቅደስ ሰጠ። ተመልከቱ፣ ገንዘብ ከፍሎ ልጁን ማስቀረት ይችል ነበር። ግን ለቤተ እግዚአብሔር ገንዘብ ሳይሰጥ ቀርቶ ልጁን ለቤተ መቅደስ አስገባ። አንዳንድ ሰው ደግሞ ገንዘብ እየከፈለ ልጁን አስቀረ ማለት ነው። ይህ ሲሆን ለቤተ እግዚአብሔር የተሰጡት በዚያው በቤተ እግዚአብሔር በአገልግሎት አደጉ እና ገቢ አላቸው። አስራቱ በኩራቱ የእነሱ ነውና አይደለም። ይህ ሲሆን ለቤተ እግዚአብሔር ከተሰጡ በኋላ አባትና እናት ይቸግራቸዋል። ጥንቱም ባይቸግራቸው እሱን ለቤተ እግዚአብሔር ይሰጡ ነበር። የፍላጎት ጉዳይ ሊሆን ይችላል። ግን እንደቸገራቸው ማሳያ ነው። ልጃቸውን ከራሳቸው ጋር ማድረግ እየቻሉ ለቤተ እግዚአብሔር የሰጡት ቢቸግራቸው ነው ብለን እናስብ ማለት ነው። እና ልክ እንደገና ችግር ሲብስባቸው ልጃቸው ከደረሰ በኋላ ምንስ ለቤተ እግዚአብሔር ብንሰጠው ልጃችን አይደል ይርዳን እንጂ ብለው ልጃቸውን እርዳታ ሊጠይቁ ይሄዳሉ ወደ ቤተ እግዚአብሔር። ራበን ጠማን ሊሉት ማለት ነው። ፈሪሳውያኑ ተንኮለኞች ናቸው። ምን ይሏቸዋል? እኛን ለቤተ እግዚአብሔር ሰጣችሁና ገንዘባችሁን አስቀራችሁ። በፊት ያ ያስቀራችሁት ገንዘብ ይጥቀማችሁ፣ አንዴ ሰጣችሁን የለኛ አሁን እናንተን አንረዳችሁም እንዲሉ ወላጆቻቸውን ፈሪሳውያን ክፉ ትምህርት ያስተምራሉ። ያስቀራችሁት መባ ለቤተ እግዚአብሔር ሰጥታችሁ እኛን ወደ ራሳችሁ ማድረግ ስትችሉ ገንዘቡን አስቀርታችሁ ለቤተ እግዚአብሔር የሚሰጠውን ለራሳችሁ አድርጋችሁ እኛን ሰጣችሁን። ስለዚህ ያ መባው ይጥቀማችሁ ይሏቸዋል ማለት ነው ወላጆቻቸውን። ይሄ በትምህርታችን ውስጥ ወላጆች ቢረዱንም ባይረዱንም መርዳት አለብን ለሚለው መገሰጫ ይሆናል አይሆንም? አዎ። ምን አይነት ዘመን እንደገጠማቸውና ወላጆቻችን በእኛ ሕይወት ውስጥ የማንወደውን ነገር እንዳከናወኑ እኛ አናውቅም። እግዚአብሔር ብቻ ነው የሚያውቀው። ስለዚህ የምናውቃቸውም ደግሞ ደስ የማያሰኙን ምግባራት በወላጆቻችን ላይ ቢኖሩም ሰው በእንከን ነው የሚኖረው ምድር ላይ። ከነችግራቸው ግን ማክበር ያስፈልጋል ማለት ነው።
ይህን ማድረግ ይገባል እና ወላጅን ማክበር ይገባል። እኒህ ፈሪሳውያን ግን ልጆች ወላጆቻቸው እንዳይረዱ የተንኮል ትምህርት ያስተምራሉ። ለዚህ ነው ስለ ወጋችሁ የእግዚአብሔርን ሕግ ትሽራላችሁ ብሎ የሚወቅሳቸው ፈሪሳውያንን። እንዲህ በማድረጋችሁ ስለ ወጋችሁም የእግዚአብሔርን ቃል ሻራችሁ። እናንተ ግብዞች፣ ኢሳይያስ ስለ እናንተ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው፣ የሰውም ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ብሎ በእውነት ትንቢት ተናገረ በእናንተ ላይ፣ ያ ተፈጽሞባችኋል፣ ግብዞች ናቸው አላቸው ፈሪሳውያን። ስለዚህ ሰው እናት አባቱ ምን ማድረግ አለበት? ማክበር አለበት። ማክበር አለበት። ጥርጥር የሌለበት ነገር እና እናት አባቱ መርዳት አለበት፣ መደገፍ አለበት። እና ይህን ያደረግን እንደሆነ ከእግዚአብሔር ዘንድ ዋጋ አለው። እግዚአብሔር እኮ ደስ ብሎን በምንኖረው ኑሮ እኮ መጽደቂያ ነው ያደረገልን። በእውነት ወላጆች ለልጆች በሚያደርጉት መጽደቂያ ነው። ሴት ልጅ በመውለድ ትድናለች ይላል እኮ መጽሐፍ። በመውለድ መጽሐፍ ቅዱስ ነው የሚናገረው። ሴት ልጅ በመውለድ ምን ትላለች ይላል። በመውለድ ማለት ልጅ በመውለድ ማለት ብቻ አይደለም። ልጅን ወዳ ፈቅዳ ከወለደች ከኃላፊነቱ ጋር ተንከባክባ አራያ ሆና አስተምራ መክራ ተመልከቱ ካሳደገችው ማለት ነው። መውለድ ማለት መውለድ ብቻ አይደለም ማለት ነው። ከነ ኃላፊነቱ ከነ ውጤቱ ከነ ጓዙ መውለድን መቀበል ማለት ነው። ትድናለች ይላል መጽሐፍ ቅዱስ። ልጅ ወልዶ አሳድጎ ጽድቅ እግዚአብሔር የሰራልን፣ አግብቶ ጽድቅ በፍቅር በመኖር ባልና ሚስት በፍቅር በመኖር ይጸድቃሉ አይጸድቁም? አንቺ ሴት ባልሽን ታድኝ እንደሆን ማን ያውቃል ይላል መጽሐፍ ቅዱስ። ሚስት እኮ ባሏ ልታድን ትችላለች። ባል እኮ ሚስቱን ሊያድን ይችላል። ልጆች ወላጆቻቸው ረድተው ይጸድቃሉ። አንዱ ሕግ እኮ እናት አባትን አክብር ነው። አያስደንቅም? ይሄ በተፈጥሯችን ያለውን ብናደርገው የምንደሰትበትን ሕሊናችን የሚነግረንን ነገር እንደ ሕግ ሰርቶ እግዚአብሔር ያን አድርገን መጽደቂያ ሲሰጠን እግዚአብሔር ያንን አድርገን ጽደቁበት ብሎ ተመልከተ። ስለዚህ እናት አባት ማክበር እኮ ተፈጥሯችን የሚነግረን ነው። አንዳንድ ጊዜ የልጅነት አእምሮ የሆነና ስሜታዊ ሆነን ሌሎች ነገሮች አታለውን ቃላቸውን ላንሰማ ልናቃልላቸው እንችላለን። ስንበስል ግን መቆጨታችን አይቀርም። የማይቀር ነገር ማለት እናት አባቱን ያላሰበ ያላከበረ ሰው ትልቅ ሰው ሲሆን ራሱ አእምሮ ሲበስል ወልዶም ሲያየው በእድሜ እናት አባቱ እንዴት እንዳሳዘነ እንደበደለ መረዳት ሲጀምር እናት አባትን አክብር ከሚለው ሕግ ውጭ ማንኛውም ሰው በተፈጥሮ ራሱን መውቀሱ አይቀርም። ስለዚህ የምናድነው የራሳችንን ሕሊና ነው፣ ሕግ በመጠበቅ ለራሳችን ነው ማለት ነው። ይሄ ሁሉ መደረግ ያለበት እና ስለዚህ እናት አባትን ማክበር ያስፈልጋል። ያን ባናደርግ ግን ፍርድ አለው የሚለው እንዳንረሳ ነው። ፍርድ እናት አባቱን የሰደበ ፈጽሞ ምን ይሁን? ይሞት ይላል። ሞት ይገባዋል፣ ፍርድ ይገባዋል ማለት እና ይህ ሁኔታ ደግሞ እንዴት እንደተመዘገበ በመጽሐፍ ቅዱስ ሌላ ኃይለ ቃል አነብላችኋለሁ። በኦሪት ዘዳግም ምዕራፍ 21 እንዲህ የሚል ኃይለ ቃል ተጽፏል። ኦሪት ዘዳግም ምዕራፍ 21 ቁጥር 20 ላይ ከቁጥር 18 ጀምሮ አነባዋለሁ ሙሉ ታሪኩ እንድታገኙት። ማንም ሰው ይላል፣ ማንም ሰው ለአባቱ ቃልና ለእናቱ ቃል፣ ለእናትና ለአባቱ ቃል የማይታዘዝ። አያችሁ፣ ማክበር ማለት አንዱ ቃላቸውን መስማትና ምን ማድረግ ነው? መታዘዝ ነው። ሁለተኛው ካጠፋን ወላጆች እኛን የመናገር፣ የመገሰጽ፣ የመምከር፣ እልፍ ሲል በልዩ ልዩ መንገድ የመቅጣት መብት አላቸው። ተመልከቱ፣ መብት ድርሻ ድርሻችንን መውሰድ አለብን ማለት ነው። አንዳንድ ጊዜ የልጆች መብት ብቻ ይከበርና የወላጆችን አውቀው ይተውታል። ይህ እኮ ራሱ መከፋፈልና ጠብ መዝራት ነው። አንዳንድ ጊዜ የሚስት መብት የሴት መብት ብቻ ይከበርና ወይም በጣም ትኩረት ይሰጠውና የወንድ የባል መብት ችላ ይባላል ማለት ነው። ተመልከቱ። እና እንደዛ አይደለም፣ ሁሉ ተመጣጥኖ ሲቀመጥ ነው ማለት ነው ትክክል የሚሆነው። እኛ እንደ ሃይማኖት ነው፣ ዓለም እንደምትኖርበት ስርዓት አይደለም ማሰብ ያለብን። የተሻለውና ፍጹሙ ሰው የሰራው አይደለም፣ እግዚአብሔር የሰራው ነው። ስንነሳ የትምህርታችን ርዕስ ምንድን ነው? የእግዚአብሔር ሕግ ፍጹም ነው። ሕጉ ለእግዚአብሔር ፍጹም ወይመይጣ ለነፍስ። የእግዚአብሔር ሕግ ፍጹም ነው፣ ነፍስንም ምን ያደርጋል? ይመልሳል ነው። የእግዚአብሔር ሕግ ፍጹም ነው። ከማንኛውም አይነት ሕግ የእግዚአብሔር ሕግ በዚች ምድር ላይ እኮ ከሕግ ሕግ የተበላለጠ ገዢ ሕግ የሚሆን አለ አይደለም? መቼም በአንድ ሀገር ውስጥ ከማንኛውም ስርዓት ወይም ሕግ፣ ደንብ፣ ሕገ መንግስቱ ገዢ ነው። በየተቋማት በየማህበረሰቡ ከሚኖሩት ህግጋቶች፣ ስርዓቶች፣ ፖሊሲዎች በላይ ህገ መንግስት ገዢ ነው ማለት። ደግሞ ከየሀገሩ ህግ ደግሞ ዓለም አቀፉ ህግ ገዢ ነው። እኛ እንደ ክርስቲያን ስናስበው ደግሞ ከህጎች ሁሉ በላይ የእግዚአብሔር ህግ ምንድን ነው? ገዢ ነው። እንደ ክርስቲያን ተመልከቱ፣ እንዲህ ነው የምናምነው። ስለዚህ ምን ይላል? ማንም ሰው ለአባቱ ቃልና ለእናቱ ቃል የማይታዘዝ ይልና ወላጆች ልጆችን የመቅጣት የመገሰጽ መብት አላቸው ብለናል አይደል? ተመልከቱ፣ ልጆች ሲቀጡ ካልታገሱ በዚያ የወላጆች መብት አያምኑም ማለት ነው። አባቴ እኔን መቅጣት ይችላል፣ እናቴ እኔን መቅጣት ትችላለች፣ መብቷ ነው፣ እናቴ ናት ብሎ የሚያምን ልጅ መኖር አለበት። ክርስትናው ይህን ይጨምራል፣ ሃይማኖታችን ይህን ይጨምራል። ስለዚህም ቢቀጡት የማይሰማቸው ይላል። አያቸው፣ ለቃላቸው የማይታዘዝ ቢቀጡት የማይሰማቸው እልከኛና አመፀኛ ልጅ ቢኖረው ማንም ሰው ተመልከቱ፣ አባቱና እናቱ ይዘው ወደ ከተማ ሽማግሌዎች ወደሚኖርበት ስፍራ በር ያምጡት ይላል። እንግዲህ ዳኝነት አለ በጥንቱ ልማድ፣ አሁንም ቢሆን በየገጠሩ ማህበረሰብ አለ እና ከዛፍ ጥላ ውስጥ የሀገር ሽማግሌዎች ይቀመጣሉ። ለዳኝነት የሚበቁ ጉዳይ ያለው ሰው የተከራከረበት አጀንዳ ያለው ሰው ያንን ይዞ ሄዶ በነዛ በሽማግሌዎች ፊት ጉዳይ አለን፣ ተከራክረናል፣ ስሙን ፍረዱን ይላሉ ማለት ነው። ስለዚህ ለሽማግሌዎች ጉዳያቸውን ያስረዳሉ። እርስ በርስ ተነጋግረው መግባባት ስላልቻሉ ዳኛ የቆረጠው የወሰነውን ውሳኔ ይቀበላሉ ማለት ሚዛናዊ ሆነው ያለ አድሎ የሚናገሩ ናቸው። እነዛ ሽማግሌዎች እውቅና ያላቸው ናቸው ማለት። ስለዚህ እንዲህ ወደ ሽማግሌዎች ወደ አገር ሽማግሌዎች ይዘው ይምጡ ያንን ልጅ እናትና አባት ራሳቸው ያንን ልከኛ አመፀኛ ቃላቸውን የማይሰማ የማይታዘዘውን ልጅ ይዘው ይምጡ ይላል። አምጥተው ሽማግሌዎቹ ፊት ተመልከቱ። የከተማውንም ሽማግሌዎች ይህ ልጃችን ነው፣ እልከኛና አመፀኛ ነው። ተመልከቱ፣ አመፀኛ ነው፣ ለቃላችንም አይታዘዝም፣ አይሰማንም፣ ስስታምና ሰካራም ነው። ሰካራም ነው። እንደገና ምንድን ነው? ስስታም ነው። ጠጭ ስለሆነ ቢያገኝም ለስካሩ ለመጠጡ ነው እንጂ እኛን ሊረዳ አይፈልግም። ለግል ለትርፉ ሊበላ ሊጠጣ እኮ አይደለም፣ ርቦት አይደለም። በልቶ ጠግቦ ነው አይደል የሚጠጣ። ለትርፍ ለመጠጥ የሚያውለው እኛ እየታመምን እኛ ምንበላው የምንጠጣው እንኳ የሌለን፣ እሱ ግን በልቶ ጠጥቶ ጠግቦ በጥጋቡ ላይ ለስካር የሚሆን ሲጠጣ ለዚያ እየሰሰተ እኛን አይረዳንም ነው። ሰው እናት አባቱ ማክበር አለበት በሚለው ውስጥ ምን ማድረግ አለበት ብለናል? መርዳት አለበት ብለናል አይደል? አይረዳንም። ስስታም ነው ማለት አይሰጥም፣ አይለግስም፣ አይረዳም ማለት ነው። እና ስስታምና ሰካራም ነው ይበሏቸው።
ለሽማግሌዎቹ እንዲህ ብለው ስለ ልጃቸው ይነግራሉ፣ ያስፈርዱበታል። የከተማውም ሰዎች ሁሉ እስኪሞት ድረስ በድንጋይ ይውገሩት። ልጅም ሁሉ ማለቆ ነበር ይሄ ፍርድ ቢኖር አይደለም። አዎ ስስታም ያልሆነ ልጅ አለ። ተመልከቱ፣ ስካር ያልጎበኘው ወይም ደግሞ ሁልጊዜ እናት አባቱን የሚሰማ ለቃላቸው የሚታዘዝ ወይም ሲቀጡት እና ሲቆጡት ሲቀጡት ሲገስጹት ደግሞ የሚያምጽ ያን የሚያቃልል እንደውም ራሱ አጸፋ ሊመልስ የሚቃጣው ልጅ ምን ይሁን ይላል መጽሐፍ። ሕዝቡ ሁሉ ለሽማግሌዎች ይነገራል። ሽማግሌዎች ውሳኔ ያስተላልፋሉ። ሽማግሌዎቹ እኮ አይደሉም፣ እነሱ ዳኞች ናቸው። ፈጻሚዎቹ ፍርዱን ፈጻሚ ደግሞ ሕዝብ አለ። የከተማው ሰው በሙሉ ይመጣል። ተመልከቱ። እናም ስለዚህ የከተማውም ሰዎች ሁሉ እስኪሞት ድረስ በድንጋይ ይውገሩት፣ እንዲህም ክፉን ነገር ከመካከል ታርቃለህ። እስራኤልም ሁሉ ሰምተው ይፈራሉ። የዛን ልጅ ቅጣት ያየ ከዚያ በኋላ ትዕቢት አያመጣም። ይህን ያገኘኛል ብሎ ይፈራል። መቼም እንዲህ አይነት ፍርድ ዛሬ በምድር ላይ አይፈጸምም፣ ይታወቃል። ይሁን እንጂ እግዚአብሔር መፍረዱ ይቀራል በሰው ላይ አይቀርም። ለሽማግሌ ወላጆቻችን ባይናገሩ አሳልፌማ ልጄን አልሰጥም፣ ዛሬ ወንጀል እንኳን ሰርተን ልጄን አሳልፌ አልሰጥም ቢሉ ወላጆች እግዚአብሔር አያውቀውም? ያውቀዋል። ወንጀሉን ጥፋቱን ያውቀዋል። መፍረዱ አይቀርም። ስለዚህ በድንጋይ መወገሩ ቀረ፣ ወይም ደግሞ መታሰሩ፣ በወንጀል መጠየቁ በሆነ አጋጣሚና መንገድ ሊያልፈን ይችላል። በእግዚአብሔር ዘንድ ግን አመፀኛነት፣ ስስታምነት ያስወቅሳል፣ ያስፈርዳል። ያን አውቆ ልጆች ወላጆቻቸው ምን ማድረግ አለባቸው? ባጭሩ መርዳት አለባቸው የሚለውን ለማሳየት ነው። እና ስለዚህ ይህ ደግሞ በጣም ትልቁ ነገር በእውነቱ ትልቅ ተስፋ አለው። እናት አባትን አክብር የሚለው ትእዛዝ ተስፋ አለው ብለናል አይደለም? በኤፌሶን ምዕራፍ 6 ላይ ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ መልካምና የሚገባ ነውና። እና እሷ የተስፋ ቃል ይቺ ትእዛዝ የተስፋ ቃል ያላት ፊተኛይቱ ትእዛዝ ናት። እግዚአብሔር በሚሰጥ ምድር እድሜ እንዲረዝም ይላል። ጉርሻ tip ያለው ትእዛዝ ነው ይሄ። ጉርሻ ያለው ትእዛዝ እንደው ዝም ብሎ አትግደል አትስረቅ ብቻ አይደለም የተባለው። እናትና አባትን አክብር ብቻ አልተባለም። ካከበርክ ምን ይሆናል ይላል፣ እድሜ በምድር ላይ ይረዝማል። ዝም ብሎ እኮ እድሜ እንዲንዘላዘል እኮ አይደለም፣ እንደዛ አይደለም። እድሜ እንዲረዝም ማለት እኮ ከረዥም እድሜ ጋር ተድላ እንዲሆንልህ ማለት ነው። እግዚአብሔር ለአንተ በረከት እንዲሰጥህ፣ የእናት የአባት ምርቃት እንዲያድርብህ፣ እድሜ እንዲረዝም፣ ትንሹን እድሜ እንኳን እንደ ብዙ እድሜ ውጤታማ እንድትሆንበት፣ እድሜም እንዲረዝም፣ ያም ደስተኛ እድሜ እንዲሆን። ምክንያቱም እድሜ ሁልጊዜ በመከራ ከሆነ አይቆጠርም፣ በመጽሐፍም ቢሆን ማለት ነው። ነቢየ እግዚአብሔር ዳዊት ወመዋዕለ ዓመቲነኒ 70 ክራማት፣ ዘመናችን 70 ነው ይላል። እመሰ በዝኀ 80 ዓም፣ ከፍ ካለም 80 ነው ይላል። ከዛ ወፈድፋዶንሰ እምእለ ጻማ ወሕማም ይላል። ከ80 ከፍ ካለ ግን መከራ ነው፣ ምን ይቆጠራል? አይቆጠርም ይላል። መከራው ያለበት ምን ከቁጥር ይገባል። ስለዚህ እድሜ እንዲረዝም የሚለው የመጽሐፍ ቅዱስን ቋንቋ እንድናውቀው ነው። ዝም ብሎ የምንኖርበትን ዘመን ብቻ አይደለም የሚያስረዝምልን እግዚአብሔር ማለት ነው። ምን ያደርጋል ማለት ነው? በዚያ በረዥሙ እድሜያችን የበረከት፣ የሰላም፣ የጤና፣ የደስታ ያደርግልናል ማለት ነው። እና ከረዥም እድሜ ጋር ጤና ይሰጠናል ማለት ነው። ይሄን ነው የሚያደርግልን። ምን ማድረግ? እናትና አባትን ማክበር። ካልሆነ ግን እናት አባት ካዘኑ እድሜ ያጥራል። ሲረግሙንም የእናት ሐዘን፣ የአባት ሐዘን፣ የእናት እርግማን፣ የአባት እርግማን እድሜ እንዴት እንደሚያሳጥር መጽሐፍ ይነግረናል። አጥንት ይሰብራል ይላል። አጥንት ይሰብራል፣ በነፍስ ያስፈርዳል፣ ያስኮንናል። ተመልከቱ።
እና እናትና አባትን አለማክበር አንድ ነገር መጥቀስ እንችላለን። ከዚህ በኦሪት ዘዳግም ላይ ሊቀ ነቢያት ሙሴ 12ቱን የይሁዳ ነገዶች ይመርቃቸዋል። የዚያን ጊዜ ሙሴ ከተናገረው ንግግር መሃል አንዱ ሮቤል አይሙት በሕይወት ይኑር የሚል ነው። ዘዳግም 33 ቁጥር 4 ላይ ምን የሚል ነው? ሮቤል አይሙት በሕይወት ይኑር። ልብ በሉ። በሮቤልና ሮቤል የማ ልጅ ነው? የያዕቆብ ልጅ ነው። ያዕቆብ እስራኤል የተባለው የያዕቆብ ልጅ አብርሃም ይስሐቅን ወለደ። ይስሐቅ ደግሞ ማንን ወለደ? ያዕቆብን ወለደ። ያዕቆብ ደግሞ ይሁዳንና ወንድሞቹን 12ቱን ነገደ እስራኤል ወለደ ማለት ነው። ከ12ቱ ነገደ እስራኤል ከያዕቆብ ልጆች መካከል አንዱ ሮቤል ነው። የሮቤልን ታሪክ እዚህ ላይ የምናመጣው ለምንድን ነው? ያለ ምክንያት አይደለም። እና ሮቤል የወለደችው እናቱ አይደለችም፣ ግን አባቱ ሚስቶች ነበሩት። ከአባቱ ሚስቶች ከአንደኛዋ ጋር ተኛ፣ በዝሙት ማለት ነው። ከዛ አባት አዘነበት። ይሄ አባትን መናቅ ነው አይደለም? ሕግ ማፍረስ ብቻ አይደለም፣ አባትን መናቅ ነው። ተመልከቱ፣ ምን አይነት ጥፋት ነው? ምን አይነት ኃጢአት ነው? በአባት አልጋ ላይ መውጣት። ተመልከቱ፣ እንዲህ ያለ ነገር በጣም ነውር ነው። ነውር ስለሆነ የእኛ ቤተሰቦች ያሳደጉን ግብሩን ተውት፣ ጨርሶ ተነጥፎ ተዘርግቶ ያለ የእናት የአባት መደብና አልጋ ማን ይተኛበታል? መጀመሪያውንስ መደገፍስ ይቻላል? ተመልከቱ፣ በጣም ክቡር ነው። አስተዳደጋችን እንደዛ ነው። ብዙዎቻችሁ የምታውቁ። ዛሬ መቼም የዚህ ሀገሩን ተውት፣ አልጋ ይበላበታል፣ ይዘለልበታል፣ ምንም የማይሆነው ነገር አለ አልጋ። ግን ይህ እንዲህ አይነት ተያያዥ ጥፋቶችን ሸርተት እንዳንል ለማድረግ ነው ጥብቅ ስርዓት የተሰራው። ጨርሶ ወደ አእምሮ መምጣት የሌለባቸው የማይሞከሩ ሀሳቦች እንዳይሞከሩ ነው። ሌላው ክፍሉና መኝታው የማይነካ ከሆነ ሌላውማ ጨርሶ እንዴት ይታሰባል ማለት ነው። ታዲያ ሮቤል አልፎ እንደዚህ ያለ ጥፋት አጠፋ። ባጭሩ አባት አዘነበት። ልብ በሉ እና ረገመው። ያዕቆብ አዝኖበታል። የአባት የእናት ሐዘንና እርግማን ሞት ያመጣል ብለናል አይደል? ስለዚህ ሁሉም ያዕቆብም ከወገኖቹ ጋር ልጆቹም ሁሉ አለፉ ማለት ሞቱ እና በግብፅ በስደት ኑረዋል። አለፉ፣ ተቀበሩ። ከ430 ዘመን በኋላ እስራኤላውያን ከግብፅ ወጡ። ከግብፅ የወጡት በማን አማካኝነት ነው? በሙሴ፣ በሊቀ ነቢያት በሙሴ አማካኝነት ሲወጡ በተሰራላቸው ስርዓት መሰረት ደግሞ የአባቶቻቸውን አጽም ሁሉ ሰብስበው ነው ይዘው ከግብፅ የወጡት፣ የሞቱትንም ሳይቀር ማለት ነው። ሰብስበው ይዘው ሲወጡ ምን አጋጠመ? የሮቤል አጽሙ ከሰል መስሏል። አያችሁ፣ ከሰል መስሏል፣ ጠቁሯል፣ አሯል። ፍርድ እንዳገኘው ያመለክታል አያመለክትም? ያመለክታል። ታሪኩም ይታወቃል። በተግባር ደግሞ አጥንቶ አሮ ከስሎ ተገኘ። ስለዚህ ሙሴ መጸለይ አለበት። ሮቤል አይሙት በሕይወት ይኑር። አይሙት እኮ የሚለው አጽሙን እኮ ይዞ ነው። ምን ማለት ይመስላችኋል? ሮቤል ሞቷል አልሞተም? ሞቷል። ሮቤል የነፍስ ሞት አይሙት፣ እግዚአብሔር ይቅር ይበለው ነው። በዚህ ፍዳ አያዘው፣ ይቅር ይበለው ነው። ሮቤል ምን አይሆን አይሙት፣ በሕይወት ይኖር ብሎ ጸለየለት። የእናት የአባት ሐዘን አጥንት ይሰብራል ማለት ይሄ ነው። አያችሁ እንዴት እንደሚጎዳ እንድናውቅ ነው። ስለዚህ ጥንቃቄ ይፈልጋል ማለት ነው። ጥንቃቄ ይፈልጋል። ይህንን በልብ ሰሌዳ መጻፍና እናት አባትን በእውነቱ በሚገባ ማክበር ያስፈልጋል ለማለት ነው። ሌላው ማንሳት ያለብን ነጥብ እናትና አባት ካዘዙ በጣም ጥንቁቅ መሆን ያስፈልጋል። አንዳንድ ጊዜ የማስመሰል ጠባይ፣ ሰምቶ እንዳልሰማ ልጆች አንሰማም አይሉም፣ አንታዘዝም አይሉም። መልካም ለመምሰል እሺ ባዮችና አስመሳዮች ይሆናሉ ማለት ነው። ትእዛዝ ያዘዘን እግዚአብሔር ስለሆነ እናትና አባትን ባለመታዘዛችን የሚዳኘው የሚፈርደው እግዚአብሔር ነው፣ አይደለም እንዴ? ስለዚህ ለጌታ እንደምትታዘዙ ለወላጆቻችሁ ታዘዙ አይደል የሚለው? እግዚአብሔር ነው ያዘዘኝ። እናቴ ላታውቅብኝ ትችላለች፣ አባቴ ላያውቅብኝ ይችላል። ማስመሰሌን ግን እግዚአብሔር ያውቅብኛል ማለት ያስፈልጋል ማለት ነው። ለምንድን ነው ይህንን ማምጣት ያስፈለገው? አንድ በማቴዎስ ወንጌል ምዕራፍ 21 ከቁጥር 28 ጀምሮ ስናነብ ሁለት ልጆች የነበሩት አንድ ሰው ነበር ይላል። እና ታላቅና ታናሽ ናቸው ልጆቹ። ታላቅየውን ጠራው እና እዚህ ቦታ ከወይኔ አትክልት ቦታ ሄደ ስራ ሰርተ የደረሰውን ይዘህ እንድትመጣ አለው። እሺ አባቴ፣ እሺ አባቴ፣ ታላቅየው ማለት ነው። በጣም ደስተኛ ሆኖ እሺ ብሎ ምን አደረገው ይላል፣ ትእዛዙን ተቀበለው። ግን ሳይሄድ ቀረ፣ ሳይሄድ ቀረ። እሺ ብሎ አስደስቶ ተቀብሎ፣ እምቢ እኮ እንደው 10 እጅ ይሻላል። ምክንያቱም አማራጭ ይፈልጋል አባት አይደለም ወይ ራሱ ይሄዳል ወይም ሄድለትን ይፈልጋል። እሺ ብሎ አለመሄድ ምንድን ነው እንዲህ ያለ ጠማማነት? እና ሳይሄድ ቀረ። ከዚያ በኋላ አልሄደም። እሱ እንግዲህ አሁን ከእሱ ጋር አልጨቃጨቅም ብሎ አባት ሀሳብ ቀየረና ታናሽየውን እስቲ ና አንተ ደግሞ ሂድ እዚህ ቦታ ከወይን የአትክልት ቦታ ሂደ ስራ ሰርተ ይህን ጉዳይ ፈጽመህልኝና አለው። ይሄ ደግሞ ልጅ እኔ መሄድ አልፈልግም አለ። ልጆች ዘንድ እንዲህ ያለ ነገር ትልቅየው እምቢ ካለ ታናሽየውም እምቢ እንደሚል የታወቀ ነው። ታናሽና በቃ እነዚያ ያልበሉትን አንበላም ያልጠጡትን አንጠጣም ይላሉ። ይከተሏቸዋል በሁሉም ነገር አይደለም እንዴ? ጥሩም ሲሆኑ እንደዛ ነው። ሲጸልዩም ሲማሩ ምንም ሲሉ ታናናሾች ታላላቆች ይከተላሉ። እንግዲህ ተጽዕኖ ያሳደረበት ይመስላል የዛ የታላቁ ልጅ ሁኔታ ብቻ አይታወቅም። አልሄድም አለ፣ አልወድም፣ መሄድ አልፈልግም አለ፣ እምቢ አለ። ምን አደርጋለሁ ብሎ አባት ዝም አለ። በቃ አዘነ። ይሄ ልጅ ትንሽየው ዞር አለና ጨዋታ ጀምሮ ግን ለምን አባቴን እምቢ እለዋለሁ? መሄድ አለብኝ፣ ቃሉን መፈጸም አለብኝ አለና እምቢ ካለው በኋላ በራሱ ፈቃድ ተነስቶ ሄደ። ሄደና አባቱ ያለውን ትእዛዙን ፈጽሞ መጣ ይላል። የምሳሌያዊ ታሪክ ነው። ጌታችን ያስተማረው ትምህርት ነው። ከሁለቱ የአባቱን ትእዛዝ የፈጸመው ማን ነው? እሺ እሄዳለሁ አባቴ ብሎ በቃሉ ሸንግሎ አስመስሎ የቀረው ነው ወይስ አልሄድም ብሎ ሳለ ተቃውሞ ኋላ ግን በሕሊናው ራሱን ወቅሶ ሂዶ ጉዳዩን የፈጸመው ማን ነው? አባቱን ያስደሰተው አለ። ትንሽየው ነው፣ ጥርጥር የሌለበት ጉዳይ አሉ። አዎ እንዲሁ ነው አለ አምላካችን ኢየሱስ ክርስቶስ። እስራኤላውያን እንደ በኩር ልጆች ናቸው። እግዚአብሔርን ማምለክ የጀመሩ እነሱ አይደሉ? ልክ እግዚአብሔርን የሰሙ አይመስሉም? እሺ እሺ ያሉ አይመስልም? ኢየሱስ ክርስቶስ ሰው ሆኖ ሲመጣ ግን አልተቀበሉትም። ያ ማለት እሺ ብሎ ግን በተግባር አለመፈጸም ማለት ነው። አሕዛብ ደግሞ እስራኤል እግዚአብሔርን ሲያመልኩ ጣዖት ሲያመልኩ የኖሩ ናቸው። አምፀው በእግዚአብሔር ላይ አይደለም እንዴ እምቢ ብለው የኖሩ ናቸው። ኋላ ግን ኢየሱስ ክርስቶስ ሰው በሆነ ጊዜ ያመኑ የተቀበሉ ደግሞ አሕዛብ ናቸው። ሚስጥሩ ይሄ ነው። እኛ ግን ወደ ትምህርታችን ስናመጣው አስመሳይ መሆን የለብንም። እሺ ብለን የማንፈጽም መሆን የለብንም። ልጆች ወላጆቻችንን ቃላቸው መስማት የሰማነውን ተጠንቅቆ መፈጸም አለብን ነው። አንድ ሐሳብ ብቻ በትምህርታችን አንስተን ይሄ ደግሞ ለወላጆች ነው ማሳሰቢያ የምናነሳው፣ ለልጆች ብቻ አይደለም ማለት። ልጆች ወላጆችን ማክበር አለብን። ወላጆች ስንሆን ደግሞ ልጆች ላይ መክበድ የለብንም። በሁሉም ነገር ማስቆጣትም ትከሻቸውን ማወቅ ያስፈልጋል። አቅማቸውን ማወቅ ያስፈልጋል።
ተፈጥሯቸውን ማወቅ ያስፈልጋል። እድሜያቸውን፣ ስሜቶቻቸውን መረዳት ያስፈልጋል። ማስተዋል ያስፈልጋል ማለት ነው። እና በተግሳጽ በምክር አሳድጓቸው እንጂ ምን አታርጓቸው ይላል መጽሐፍ። አታስቆጧቸው አይደል የሚለው? አዎ፣ አታስቆጧቸው፣ አታበሳጯቸው፣ አታናዷቸው ነው አንዱ። አታስቆጧቸው ማለት ሳትቀጧቸው ሳትመክሯቸው ቀርታችሁ ኃጢአት ሰርተው እግዚአብሔር እንዳይቆጣባቸው አታስቆጧቸው። አስቆጣኸኝ ይባላል አይደል? አንተ ነህ እኮ እንዲህ ብለኸኝ አስቆጣኸኝ፣ አስገረፍከኝ ይባላል አይባልም? ልክ እንደዛ አታስቆጧቸው ማለት እናንተ ችላ ካላችኋቸው ይበድላሉ፣ ከበደሉ እግዚአብሔር ይቆጣባቸዋል። ስለዚህ አታስቆጧቸው ማለት ምን ማለት ነው? ችላ ሳትሉ ልጆቻችሁን በስነ ስርዓት አሳድጓቸው ማለት ነው። እና ይሄ ወላጅ ልጆችን ማድረግ የሚገባው ነው። ቤርዜሊ የተባለ የዳዊት ወዳጅ ነበረ በመጽሐፍ ቅዱስ። በጣም ሽማግሌ ነው፣ ወደ 80 ዓመቱ ሆኖታል። እና በመጽሐፍ ቅዱስ የምናገኘው ታሪክ ነው። እና ንጉሥ ዳዊት ጋር በጣም ወዳጅ ነበሩ። ሲመካከሩ፣ ሲረዳዱ፣ ዳዊትን በቸገረው ጊዜ፣ በተሰደደ ጊዜ፣ የገዛ ልጁ ከዙፋኑ ባሳደደው ጊዜ ሲረዳው የኖረ ነው። ልክ ዳዊት ወደ ቤተ መንግስት ሲመለስና ሁኔታው ሲደላደልለት በችግሩ ሰዓት ውለታ የዋሉለትን ሰዎች በሙሉ አሰበና አንተምና አንተምና እኔ እስክትሞት ድረስ እጦርሃለሁ፣ እንከባከብሃለሁ እያለ መሰብሰብ ጀመረ ወዳጆቹን። ከነዚያ ሰዎች መካከል የ80 ዓመቱ ቤርዜሊ የሚባል ሰው አለ። እና እመቤታችንን የቤርዜሊ ወዳጅ የዳዊት ልጅ ማርያም ወይ እንላታለን። እመቤታችንን የዳዊት ልጅ ትባላለች አይደል? ስትገለጽ ግን አርከ ቤርዜሊ የሆነ የዳዊት ልጁ ነሽ አንቺ እንላታለን ማለት ነው። ይህ በጸሎት መጽሐፋችን ላይ የሚገኝ ስለሆነ ነው። መጽሐፍ ቅዱስ ላይ የሚገኝ ታሪክ ነው አሁን የምነግራቸው። እና ስለዚህ ቤርዜሊን ና ከኔ ጋር እስክትሞት ድረስ ካሁን በኋላ መንግስቴ ተደላድሏል አኖርሃለሁ ሲለው እኔ ልከብድብህ አልፈልግም አለ። 80 ዓመቱ ነው። በዚህ ጊዜ ጧሪ ይፈልጋል አይፈልግም? ሰው ይፈልጋል አይደል? 80 ዓመቱ ነው። ልብ አድርጎ እኔ አንተ ላይ መክበድ አልፈልግም። አሁን 80 ዓመቴ ነው። ከዚህ በኋላ ምን ያህል ልኖር ነው? ደግሞስ ምን ሊያምረኝ ነው? እንኳን አንተ ብቻ መንግስትህን መለሰልህ እንጂ እግዚአብሔር እጸልያለሁ፣ ስለ አንተ አስባለሁ፣ ምንም ካንተ የምፈልገው ነገር የለም። ሳይቸግረው ቀርቶ አይደለም፣ ደጋፊ የማያሻው ሁኖ አይደለም። ለምንድን ነው ይህን ያመጣ ነው? የአልጠግባይ ስሜት መኖር የለበት፣ መተዛዘን ያስፈልጋል ማለት ነው። ደግሞ ልጆች ሲያስቡ ያለ ልክ ያለ መጠን ዋጋ መስዋዕትነት እየከፈሉ ደግሞ ሲያደርጉ አይደለም አይደለም፣ ይህን ለራሳችሁ ወደ ቤትሽ አንቺ አንተ ወደ ቤት ማየት ያለብህ ይሄንን ነው፣ የእናንተ ይበልጣል፣ ይሄ በቂ ነው ማለት ደግሞ ጥሩ ነው። ማዘን ነው፣ ማዘኑ መምጣት አለበት ማለት ነው። ይሄ የክርስትና ሕሊና ያለው አረጋዊ የሚያስበው ሐሳብ ነው። ተመልከቱ። እና ምንም ብልጣብልጥ የሆኑ የሚመስላቸው ምንም ቢደረግላቸው ይጎልባቸዋል፣ ልጆቼ ያጋጫቸዋል፣ ነገር ይገባባቸዋል፣ ከኔ ይልቅ ለነሱ ያስፈልጋቸዋል የሚል ስሜት ዝንባሌ የሌላቸው እንደውም አምጡ ይሄን አርጉ ይሄን አርጉ ብሎ ማስጨነቅ አይነት ህይወት ያላቸው ወላጆች አይቸገሩም ለማለት አይደለም። ግን ሲቻል ሲቻል መታለፍ የሚችለውን በራሳቸው የሚያልፉትን ደግሞ የማለፍ ዝንባሌ መኖር አለበት። የልጆችም ጭንቀት ከግምት ውስጥ እንዲገባ ለማሳሰብ ነው። ይሄ መቼም ትልልቅ ሰዎች አያስቡትም ለማለት አይደለም። ነገር ግን አልፎ አልፎ አይጠፋም። ልጆችም እንዲህ ያማርራሉ እና እኔ እኮ የተቻለኝን አደርጋለሁ እንዲህ አደርጋለሁ ግን አልቻልኩም፣ እነሱም አያስቡልኝም የሚሉ አሉ ማለት ነው። እዚህ ደረጃ መደረስ የለበትም የሚለውን ለማሳሰብ ነው።
ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። የሰማነውን በልቦናችን ያሳድርብን። አሜን አሜን። አብሮ ያሰማን መርሃ ግብራ።